በቀን 20 ባለትዳሮች አዲስ አበባ ውስጥ እንደሚፋቱ ያውቃሉ?
አዲስ አበባ ውስጥ በየቀኑ 20 ሰዎች እየተፋቱ እንደሆነ ተሰምቷል።
ጉድ ነው የምንሰማው። ይህን ጉዳይ በሰፊው እንመለከታለን። እንዲሁም ሌሎች እናንተን ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል።
ቤቲ ምን ስለሆነች ነው ከበቡሽ ጋር ሄደህ የምትንዘለዘለው? የቤቲ ምን ስለ
በእኔና ባንተ መሀል ሰው ይገባል ብዬም አላስብም ነበር። ምክንያቱም በአንድ ጣራ የምንኖር የነናንተው ጉዳይ ለነና ለአንተ ብቻ።
አንዳንዴ እዚህ ቁጭ ብዬ ታይላንድ ይመስለኛል። አንዳንዴ እቤት ቁጭ ብዬ ሲንጋፖር ያምረኛል።
ምንድን ነው አንተ ምን አይነት ቀልድ ነው? ኧረ በእናትህ ሰው ሰልልኝ። በኢየሱስ ስም፣ በኢየሱስ
ሲያንስ ነው ይሄ።
ውበኔ ሰርግሽ ዕለት ጥሪው ደርሶኛል አመስግኛል።
ያው እንግዲህ አዲስ ህይወት ለሰጠኝ፣ እንደዚህ ቆሜ እንዴት ላደረገኝ ሀብታሙ እንኳን አደረሰ።
ለማናትሽ ላይ ያደረግሽው ጅንጅብል ነው። ኧረ ዝም በይ መድኃኒዓለምን።
የዋሸው እንዲህ ሀሳብ ከስር በጓደኛህም በአንተም እየተንደረደረ የመጣ ነው።
ፕሮግራሙ የቴሌቪዥን ጣቢያው ከዛ
ኑ ኢትዮጵያን እንርገም።
12 ዓመት የግል ተምረን በ mid ና final ዘወትር ተማረን entrance ፈተናን በስቃይ አልፈነው ዩኒቨርሲቲ ገብተን ዲግሪውን ጭነነው ጥቅም ማን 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 ወፍ ጥቅም ማን ማን ማን።
What's up, beautiful people፣ እንዴት ናችሁልኝ? It's your boy ዋይዲቶ ባበደ ቀውጤ reaction ቪዲዮ ተመልሼ መጥቻለሁ። ከእናንተ የሚጠበቀው ሰዎች ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው።
Oh my God.
ቪዲዮን ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። መልካም ቆይታ፣ ይመቻችሁ።
ሴት ልጅን አከማችቶ የከሰረ እንጂ ያተረፈ የለም። ቤቲ ምን ስለሆነች ነው ከበቡሽ ጋር ሄደህ የምትንዘለዘለው? የቤቲ ምን ስለ ይህ ከተነሳ አይቀር ከባልታይዘር ማይተናነስ ሪከርድ ያለው አንድ ኢትዮጵያዊ አለ። አውቃችሁታል።
ስማ ግርማ፣ ዘንድሮ ያንተ ነገር ምንም ሊገባኝ አልቻለም። በእኔና ባንተ መሀል ሰው ይገባል ብዬም አላስብም ነበር። ምክንያቱም በአንድ ጣራ የምንኖር የነናንተው ጉዳይ ለነና ለአንተ ብቻ የተተወ ነበር የሚመስለኝ። ጎረቤት ሄደህ ታማኛለህ። እሷ አንበርክካ ነው የምታኖረኝ። ዛሬ ነው እንዴ ከረሳው ላስታውስ። ያኔ ሰርጋችለት ነበር የተንበረከክልኝ። ያኔ ነው ጀመርከው። እንዴት ይረሳል? ተረሳሽ ወይ? Anyways ግን በጣም ነው የምወድህ። ከተንበረከክ አይቀር ጸሎት አድርገህ ተነሳ። ጸሎት።
እንዳንቺ አይነቷን ቆንጆ የነበረ የምፈልገው በእናትህ።
ይቅርታ አባት፣ እኔ ነው።
ኧረ አንቺን አይደለም እናት፣ አላቧረሽም። ይቅርታ። በቃ ከልብስሽ ጋር አብሮ የሚሄድ matching ቦርሳ ገዝቼልሽ እንዴት እንደማሳምር።
አባት፣ እዚህ ጋር ከኔ ውጭ matching ቦርሳ የያዘ ሰው አለ እንዴ?
ያምሻል። በሽተኛ ነሽ እንዴ እናት? መንገድሽን ለምን አትሄጂም?
በጣም ግን አትጠጋኝ እሺ። ስትራመድ አላቅክም።
ወይኔ ቅርጿ ልክ እንዳንቺ ቆንጅዬዋን መርጬ የሚገዛው።
ይኸውልህ አባት፣ ምን አይነት ሰው እንደሆንክ አላውቅም። ነገር ግን እኔ የምሸጥና የምገዛ ነገር አይደለሁም። እሺ።
ኧረ አንቺን አላዋራውም እናትዬ።
ነገር ግን ከኔ ውጭ እዚህ አካባቢ ሌላ ሴት አለ?
አዎ አለ።
ቤተሰቦች ወደዚህ ላኩኝ።
የእብዶች ምልመላ።
እብድ ነው ወደ ሆስፒታል አስገባው ብለው ነው የላኩኝ። እውነትም እብድ ነህ እንዴ ኩቹ?
ያው እብድ አይደለሁም ብልክ የዓለማችን 80% የሚሆኑት እብዶች እብድ አይደለሁም ነው የሚሉት። እብድ ነኝ ደግሞ ብልክ አዎ እብድ ነው ብለህ ታስገባኛለህ። ስለዚህ እናንተ የፈለጋችሁትን ብቻ
ጤነኛ ነው ያረ ጤነኛ ነው።
ይሄማ ጤነኛ ነው 100%። እንዴት ነው ተሳስተዋል?
ምንድን ነው?
የተማረ እብድ ነው። ይሄ የተማረ ጤነኛ እብድ ነው እንደውም።
ዛሬ ምንድን ነው ይዘልን የቀረብከው?
ዛሬ ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ እዚህ ቁጭ ብዬ እዛ ይታየኛል።
አንዳንዴ እዚህ ቁጭ ብዬ ታይላንድ ይመስለኛል። አንዳንዴ እቤት ቁጭ ብዬ ሲንጋፖር ያምረኛል። ሽንት ቤት ገብቼ ጣሊያን ሂድ ይለኛል። ሙዚቃ ከፍቼ ብራዚል መስሎኝ ሳምባ ደንሳለሁ። አንዳንዴ እዚህ ቁጭ ብዬ እዛ ይታየኛል። ከራሻ ሴት ጋር ስደንስ ስቦርቅ ሁሌ ይታየኛል። የአርጀንቲና ሴቶች ጉንጬን ቢስሙልኝ በጣም ደስ ይለኛል። ከኖርዌይ ቺካጎ፣ ከአፍጋኒስታን ፍራንስ ብሄድ ደስ ይለኛል። በካናዳ ፍቅር ሳረጅ ትዝ ይለኛል። አመሰግናለሁ።
በጣም ደስ ይላል። በጣም ደስ ይላል። ወደ ክፍል ግባ በቃ።
እሺ፣ ግን መች ነው የምትለቁኝ? ግን
በዚህ አይነትማ መበስበስ ነው። መቼ የምትወጣ አይመስለኝም።
ጭር ባለ
አማኑኤል ከገባ በኋላ ነው አትወጣም፣ መበስበስ ነው። ሰው ይቀልደዋል guys። ሊደፋበት እንዳለ እንዳይሉ። ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ።
ምንድን ነው? አንተ ምን አይነት ቀልድ ነው? ኧረ በእናትህ ሰው
ኧረ ጭራሽ አፈሩ።
በኢየሱስ
ሲያንስ ነው ይሄ።
ቺኮ ምንድን ነው የምትሰራው? ቺኮ ምንድን ነው የምትሰራው? እየቀረጽክ ነው?
ሰራውለት family አግኝቼዋለሁ። ባለፈውም ይኸው እንደዚህ ሲጫወትብኝ ነበረ። ዛሬ ይኸው በጭቃ
ቺኮ ምን እየሰራ ነው? ቆመህ አያቸው። ምንድን ነው አንተ?
ምን ነው እንዴ?
እንዴ ለነሳ ልብስ የከበደኝ።
አንዳንዴ እኮ prank ደስ አይልም፣ ደስ አይልም። አሁን እንደዚህ ልጁ በተኛበት ውሃ ጭራሽ አፈር በጥብጦ ምናምን ደስ አይልም።
ቦክስ፣ ቦክሰኛ፣ ተደባዳቢ፣ ተደባዳቢ፣ ተደባዳቢ።
በሳት ገደሉኝ ይላል። እስኪ
መኪና።
እሺ። ፖሊስ፣ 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 መደብደብ፣ መኪና መምታት፣ መኪና መምታት። እሺ።
መኪና ክሪክ በክሪክ ማንሳት።
መኪና
መስበር በል በእናትህ።
እሺ፣ መኪና መጋጨት፣ መኪና መውደቅ፣
ስድስት፣ አምስት፣ አራት፣ ሶስት፣ ሁለት፣ አንድ። ወይኔ መስበር ይሄ።
መስበር።
እንዲህ እያልኩም ይሄ
ያው ነው።
መስታወት ማሳየት ያቅታል።
እንዲህ መስበር ያቅታል ብዬ ነበር እኮ።
Well ጎበዝ ወንድሙ፣ በጣም አሪፍ ጥሩ ነው።
መልእክት።
መስጠት።
ወደፊት መሄድ፣ መሰጠት፣ አቅመ ደካማ የሚሰጥ ሰው።
መቃጠል ነው እዚህ ፕሮግራም።
Interview።
መሰጣጠት፣ መሰጣጠት።
ቆይ በደንብ አንብበው፣ አንብበው፣ በደንብ አንብበው።
ቃለ መጠይቅ።
እሺ።
የሚሰጥ ሰው፣ የሚቀበል ሰው፣ የሚሰጥና የሚቀበል ሰው። ቃለ ምልልስ፣ መቀበል፣ ቃለ ምልልስ፣ ቃለ መጠይቅ።
ቃለ ምልልስ፣
ኢቢኤስ።
የቤተሰብ ጨዋታ።
በስልክ text አታረግም? መልዕክት
ቃለ ምልልስ እኮ ነው።
በስልክ text ማድረግ አሪፍ ጥሩ ነው። አንተ እኮ
ቆንጆ ቆምክ።
እሺ።
ቀበቶ።
አረ ኩላሊት እሱ ጋር ነው እንዴ?
ሽጉጥ፣ ፓንት፣
የውስጥ ልብስ፣ የውስጥ ልብስ።
ማሰር፣
ማመን፣ ማመን፣ ኩላሊት፣
ኩላሊት። ኩላሊት ጋር ነው።
ኩላሊት እዚህ አካባቢ ነው።
እዚህ አካባቢ ነው።
ኩላሊት
እዚህ አካባቢ ነው። ቀበቶ ነው እኮ እሱ የሚያሳየው። በትንሽ ነው። አንተ ነህ።
አቀናባሪ።
ቤት ዝርዝር።
ምን እንዳለ አልሰማሁም እንዴ? በደንብ አላነበበውም።
ማቀናበር፣ አቀናባሪ፣
መጻፍ፣
አቀናባሪ።
የመጨረሻውን ይለያል ያስረዳበት መንገድ። እኔ ጭራሽ አይገምቱትም ብዬ ነበር። ይሄ game ግን በጣም ነው fun የሚያደርጉ አይደል? የሆነ እናንተም እንደነሱ ነው የምትሆኑት። በለው እንደዚህ ምናምን።
እኔ የምልሽ ማን H2O ምንድን ነው? ውሃ ነዋ። እሺ H2O plus H2O plus H2O ስ ምንድን ነው? ጎርፍ መሰለኝ።
ያው እንግዲህ አዲስ ህይወት ለሰጠኝ፣ እንደዚህ ቆሜ እንዴት ላደረገኝ ሀብታሙ እንኳን አደረሰክ።
ሮሃ ማነች?
ማሪው ኩላሊትም
ካስፈለጋትም እገዛም በማንኛውም ጉዳይ ካለ ከጎኗ ነኝ፣ ላገባት እፈልጋለሁ የሚል በጣም ብዙ ሰው ሲቀባበለው ነበርና አድርሱልኝ ብሏል። ይደርስሻል ብዬ አስባለሁ።
አዎ ሰምቻለሁ ሰምቻለሁ። ግን እኔ ማለት እንዴት አይሆንም በዚህ ሰዓት፣ like እውነት እንኳን ቢሆን ይሄ የ social media ነገር ነው። ከዚህም በላይ ሊባል ይችላል። ቢሆን እንኳን እኔ ለእንደዚህ አይነት ነገር ዝግጁ አይደለሁም።
ስለዚህ ሰዎች አሁን አንዳንዴ አሁን ልክ እንዳልነው ፍላጎት ሊኖራቸው ይችላል። የህይወት አጋጣሚ ደግሞ ነገ ምን ሊቀጥል እንደሚችል አይታወቅም።
ምናልባት አሁን ልጸጸትበት የምችለው ነገር ልጅነት፣ ለውሳኔዎች መቸኮል፣ ያው ልጅነታችንም ይሆናል እንደዚህ ነገሮችን ፈጥነን ለመወሰን ያዳረገን እና ምናልባት ልጅነት ሊሆን ይችላል ብዬ አስባለሁ።
ሀብታሙ ይልቅ ግን ሮሃማ ይሁን የተረጋጋ ነገር አላት አይደል?
አንተ ማን እንደሆንኩ ታውቃለህ?
አላውቅም።
ካሁን በኋላ ማለት ነው እንደዚህ ብነካኝ ማንነቴ እነግራለሁ። እሺ? ሰላም ወንድሜ፣ ማደር ከበደ ይባላል።
እያወራሽ
አትጥፋ እሺ። ብስብስ ያስጠላ።
አቅምን አውቆ መኖር ጥሩ ነው። ባጃጅ የሆናችሁ ሰዎች እንደ ዝሆን ነው፣ አትነፋፉ።
እድሜ ልክሽን ኢንተርኔትና ስልክ አለመጠቀም ወይስ እድሜ ልክ አለማድረግ? That thing.
እድሜ ልክ
እድሜ ልክሽን ኢንተርኔትና ስልክ አለመጠቀም ወይም እድሜ ልክሽን አለማድረግ። የሚገባሽ ነገር ግን ደስ ይላል። እኔ ብሆን word ኡን ነበር የምጠይቅሽ። እሺ።
Of course፣ ምን ጥያቄ አለው ታዲያ? ምን ይሆናል ሌላ እንዴ? እኔ ያለ ስልክ መኖር እኔ ቢቀርብኝ ይሻለኛል። ያለ ስልክ መኖር አልችልም። ያለ ኢንተርኔት በጣም አስቸጋሪ ነው። For your life ማለት ግቢ እያለን ምናምን ነገር በመሀል ኢንተርኔት ምናምን ስለሚዘጋ የነበረው ለአጭር ጊዜ ለ2 ወር ለ3 ወር ለምጄዋለሁ። እድሜ ልኬን ያለ ኢንተርኔት ጭራሽ አልችልም።
ላስጠጣሽ ነው፣ እውነት ላስጠጣሽ ነው።
ከምሬ ነው። እውነት ነው የተናገርኩት።
ይሄ ልክ የእውነት።
I swear.
አትሰክሺ፣ በባልዲ አስጠጣት። ሳክሷ ነው፣ እየዋሸሽ ነው።
እሺ ተማሪዎች፣ ዛሬ እያመመኝ ስለሆነ ብዙ ማስተማር አልችልም። ስለዚህ ሳትረብሹ እዛው ባላችሁበት ተመካከሩ ወይ የራሳችሁን የግላችሁን ስራ እንዳትረብሹ።
ደስ ነው የሚለን አድሮ ተማሪ ሆነ እንደዚህ አስተማሪ
እሺ፣ አንዳች ድምፅ እንዳልሰማ ሰማችሁኝ?
እሺ teacher።
አዎ፣ እንዳታስቸግሩ።
እሺ፣ አንረበሽም።
እሺ፣ በቃ። Okay students, today I'm not feeling well። ስለዚህ የራሳችሁን ስራ ስሩ። እኔ ማስተማር አልችልም። ትንሽ ራስ ምታት ነው።
ሚኒስተር።
What is it?
እኛ ጊዜያችንን ጠብቀን ትምህርት ቤት የመጣነው ትምህርት ልንቀስም ነው። እርስዎ ስላመሞት ብቻ ደግሞ እኛ ደግሞ ከትምህርታችን ወደ ኋላ መቅረት የለብንም።
የዘመኑ
አሞኝ እኮ ነው አልኩ።
ካልሆነ ደግሞ ወይ ተማሪ ከልጆች መርጠው እርስዎ እረፍት እስኪያደርጉ እኛን እንዲያስተምረን ማድረግ ይችላሉ።
እንዴት ብታድግ ነው እንደዚህ ለመምህር ድፍረት የሚኖር? አመመኝ አልኳ እንዴ? ስላመመኝ እኮ ነው።
አይ፣ እኔ መብቴን ስለማውቅ ነው። መብቴን የማውቅ ተማሪ ነኝ። ስለዚህ እርስዎንም መዳፈር ፈልጌ ሳይሆን መብቴን እያስከበርኩኝ ነው።
አይ በቃ እሺ። ማነህ ኪሩቤል፣ ተነስና እስቲ አስረዳቸው አንተ።
እሺ፣ እናመሰግናለን ሚስተር።
ወይ
ወዳጅና ሁሉ ሰላም ነው።
እንኳን አደረሰን።
እንኳን አብሮ አደረሰን።
ምንድን ነው ደግሞ አናትሽ ላይ ያደረግሽው?
ዝንጅብል ነው።
ኧረ ዝም በይ።
መድኃኒዓለምን።
የሀገር ውስጥ ነው የሀገር ውስጥ ነው ወይስ የውጭ?
እንደፈለጉ የውጭ ቃሪያ ነው።
ዝንጅብል ነው አላለም። ይህ ነገር ጨጎጊት ነው አይደለም የሚባለው? እኔ ሳቅ እንደዛ ነው። እናንተ እስኪ ምንድን ነው የተለየ ስም ካለው እስኪ comment አድርጉ።
አዲስ አበባ ውስጥ በየቀኑ 20 ሰዎች እየተፋቱ እንደሆነ ተሰምቷል። ታዲያ በወጣው መረጃም 3700 በላይ ሰዎች ባለፉት 6 ወራት ተፋተዋል። እንዲሁም ደግሞ ከ15,000 በላይ ሰዎች ትዳር መመስረታቸውን የታወቀው በህጋዊ መንገድ በድርጅቱ የተመዘገበው ማለት ነው። ታዲያ በዚህ ምዝገባ እንደምንረዳው በየቀኑ 20 ሰዎች እየተፋቱም ይገኛሉ። ይህንን መረጃ ይዞ የወጣው የአዲስ አበባ የሲቪል የነዋሪነት ምዝገባ አገልግሎት ነው። በዚህ ጉዳይ ላይ ያላችሁን ሀሳብና አስተያየት comment ላይ አስቀምጡ። ወቅታዊ መረጃዎችን ለማግኘት የ plus ምልክቷን ተጫኗት።
በቀን 20 ሰው መፋታት ማለት እኮ በጣም ብዙ ነው። እንደ ሀገር እንደ ኢትዮጵያ ሲሆን አዲስ አበባ ውስጥ ብቻ ማለት ነው። አረ ወገን እየተግባባን እንጋባ እ?
ስምሽ ማን ነበር?
ከትዳር በፊት።
እ?
ሁሌ እንደዚህ ነው ማለት ነው ድምፅሽ? ዝቅ ብለሽ ነው የምታወሪው? Wow.
ምርጫ ቅስቀሳው
ደስ ይላል።
እኔ ግን እዚህ ቤት በጣም የሰለቸኝ ነገር ነው።
አይ።
አንቺ ቶሎ በይ እንጂ።
አንቺ
የ crush ኤን ፍቅረኛ ሳገኛት።
እንዴ አነክሽኝ እኮ።
ኧረ ልገያት።
አንቺ ግን እርግጠኛ ነሽ ትችያለሽ?
ከመሀል ልክፈልልሽ
እንዴ ሴትዮ።
እሰይ ይቅርታ ይቅርታ። እኔ ምልሽ ባለፈው ኢዛና ከሚባል ልጅ ጋር አየሁሽ ልበል?
አዎ ፍቅረኛዬ ነው። ምን ነው?
አይ ምንም፣ አስረግዞ ይጠፋል አሉ። ግን ምንም አይደለም። አራት ሚስቶች አሉት። ግን ምንም አይደለም። እየበላ ይፈሳል አሉ። ግን ምንም አይደለም።
ምንድን ነው የምታወሪው?
ማውራውማ ላዩ ላይ ይሸናል።
ምን ነው የቅናት አስመሰለብሽ? ባይሆን ሰርጋችንን ጠርተንሻል።
የዋሸው እንዴ ሀሳብ ከስር በጓደኛህም በአንተም እየተንደረደረ የመጣ ነው።
ፕሮግራሙ የቴሌቪዥን ጣቢያው ከዛ እንትን ያስፈልገዋል ተባለ። መግቢያ intro ማለት ነው። ከዛ የሚገርምህ ለቅዳሜ ነው የተፈለገው፣ ሐሙስ ቀን ነው። ከዛ ምን እናድርግ? እኔ ደግሞ ዜማ ነገር ያው ፎርሻል አልችልም። አይደል አልችልም። የማልችለው ነገር ዘፈን ነገር ነው።
አንድ ነገር ምን እሞክራለሁ።
ምኑን?
እሺ ተጫወት፣ ግድ
ቴሌቪዥን ጣቢያው ነው የሚዘጋበት በዚህ ድምፅ። እዛ ምን እናድርግ ስንሄድ ፍልፍሉ ሲደወልለት ስልኩ ዝግ። ካየው ማስታወቂያ የኛ መግቢያን ከሰማሁ ዋሽ ሲጀምር
ምናምን ምናምን የሚለው።
አዎ፣ እሱ ላይ የፍልፍሉ ድምፅ መዝጊያ አለ። ራሴ ገባሁት።
የፍልፍሉ ድምፅ።
አዎ።
እስቲ በእግዚአብሔር መስማት ጓጓው ማርያም።
አይ አልኩ፣ ሞከርኩት ነው በቃ ልግባው አልኩት።
እኮ ሞክረው በእግዚአብሔር።
ልግባው አልኩትና መጨረሻ ላይ አሌክሴ ይላል። መድረፈው ጋሪ ልትቀደጂ ነው አይደል የሚል የአስናቀ ድምፅ አለ። ከዛ በኋላ እውነት አውርቼ አልሆነልኝም ደግሞ ለዋሽ ነው ይላል። ከዛ
የምር ወፍሮ እሱ ነው የመሰልከኝ።
ከዛ አገኘኝና ሰማው። በጣም ነገረኛ አይደል? አየሁ አሌክስዬ ጥሩ ነው፣ በደንብ ነው ድምፄን የምታስመስለው አለኝ። አዎ ምን ነው አልኩት። አላሰብኩትም እኔ ሌላ ሀሳብ ውስጥ። አይ ለምን ልጆቼና ቤተሰቦቼን ሰጥቼ ለምን ኑሮዬን አታስመስለው?
አሌክሶ እንግዲህ የሚገርማችሁ የዋሸው እንዴ ፕሮግራም አባይ ቲቪ ላይ አለ ነበረ ከዚህ በፊት ማለት ነው። ከዚህ በፊት የሰራሁትን ቪዲዮ ካላያችሁ እንግዲህ ከዛ ቲቪ አሁን ወጥቷል። በሱ ቦታ ኮሜዲያን ዜዶ ተተክቷል። ለምን እንደሆነ ያኛው ቪዲዮ ላይ በደንብ ተነግሯል። ግን የሚገርማችሁ የዋሸው እንዴ ፕሮግራም መስራች ሁላ እሱ ነው። ሲቀጥል ደግሞ mainstream ኡ TV channel ኡ ራሱ አባይ ቲቪ ራሱ ሲመሰረት የነበረ ሰው ነው። አሁን ላይ ግን ኢቢኤስ ቲቪ ላይ ቃጠሎ ፕሮግራም ቀርቦ ነበር አሌክስ እንግዳ ተደርጎ እዛ ለምን ሄድክ በሚል ምክንያት ከዚህ ከፕሮግራሙም እንደተቀነሰ ጓደኞቹም እንደከዱት ነው የሰማሁት ማለት ነው። ያ ነገር በጣም ያሳዝናል።
አንተንም እበላሃለሁ፣ አንተንም እበላሃለሁ፣ እናንተንም እበላችኋለሁ።
ሚስት በባሏ ላይ ስትማግጥ እና ባል ደግሞ በሚስቱ ላይ ሲማግጥ ያለውን ልዩነት ዛሬ በስፋት እናያለን። እቺ በባሏ ላይ የምትማግጥ አንድ ሴት ብትሆን፣ ይሄ ደግሞ መከረኛ ወንድ ቢሆን፣ አፈጻጸሙ ደግሞ ሌላው ደግሞ ባል በሚስቱ ላይ ቢማግጥ፣ ይሄ የሚማግጥ ወንድ ቢሆን፣ አፈጻጸሙ ደግሞ
God
have mercy upon us.
አይሆንም።
ለወንዶች የምትጠይቂያቸው ጥያቄ ምንድን ነው? ምንድነው ግራ የሚያጋቡሽ?
ግራ የሚያጋቡኝ ሳይሆን መጠየቅ የምፈልገው ለምን ደግሞ አታስቡት? አስቡ እንጂ።
ሴት ልጅ ለምንድን ነው ወጪ ስታወጣላችሁ ወይ የሆነ ነገር ስከፍልላችሁ ምናምን ታኮርፋላችሁ? የሆነ ደስ አይላችሁ? ለምንድን ነው?
ለምንድን ነው አንቺን ብቻ ነው የማወራው እያላችሁ የምትሰክሱት?
ለምንድነው ሴቶች በደሞዝ ሲበልጧችሁ ወይም በገቢ ሲበልጧችሁ ደስ የማይላችሁ?
ለምንድን ነው በወር የምታገኙትን ገቢ ደሞዛችሁን የምትደብቁ?
እኚህ ሁሉ ችግር ያለባቸው ሴቶች ናቸው። አንድ ጤናማ ሴት፣ ሁሉም ችግር ያለበት ሴት ማለት ነው። አሁን እኛን ክፉ ለማናገር እኔ ብዙ ነገር ማወራው ነገር ነበር፣ ግን ሌሎች ጨዋ ሴቶች አላችሁ የምታዩ፣ እናንተን ማስቀየም ይሆንብኝ።
ሰላም፣ ሳይንቲስት ጨይኔ ነው እባላለሁ። ዛሬ እኚህን ሁለት ውህዶች በመጠቀም የሰው ልጅን በጎ አስተሳሰብ እንጨምራለን ማለት ነው። እነዚህን ሁለት እንስቶች ማለት ወንድሞች እንቀይራለን ማለት ነው አስተሳሰባቸው።
ማን ያለው ግን ስሙን?
አየህ አየህ፣ ለውጡ እየሰራ ነው ማለት ነው። አየህ አይደለ? ዶክተር አሳበድካቸው እንዴ?
ኧረ እኔ ይሄ ቀዩ እንዲሁ ሳይሆን የቤት ጣጣ ያለበት ይመስለኛል። ካሜራማን ሩጥ፣ ዞምቢውን
Run፣ ዞምቢ ያደረጋቸው አንዴ።
ማን ነው ግን ያለው? ዶክተር ማን ነው ያለው? ስሙን የሰማ ሰው አለ? ጨነነው ነው ቀነነው ነው ያለው?
12 ዓመት የግል ተምረን በ mid ና final ዘወትር ተማረን entrance ፈተናን በስቃይ አልፈነው ዩኒቨርሲቲ ገብተን ዲግሪውን ጭነነው ከጓደኞቻችን ሁሉ ጋር ተላቅሰን በምርቃት ማግስት አገሩን አስሰን ከዚህ ሁሉ ኋላ ስራ ከተጠማን ድድ ማስጣት እንጂ ምን ጥቅም ማን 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 ምን ጥቅም ማን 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 ወፍ ጥቅም ማን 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 ምን ጥቅም ማን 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 ወፍ ጥቅም ማን ማን ማን።
ሌላ ምን ጥቅም ማን? ምን ጥቅም ለብዙ ሺህ ወጣቶች ድምፅ ነው የሆናችሁት። ውጭ እውነት ስንቱ ነው ምን ጥቅም ማን የሚለው አሁን እንደዛ ቁጭ ብሎ ተሽኖ exam ብሎ አድሮ ያንን የካፌ ምግብ ምግብ ብሎ ያንን መኖ በልቶ ከ local ተማሪ ጋር ስንት እንትን ውስጥ ገብቶ ስንት ጉድ አልፎ ምን ጥቅም ማን ማን።
ፈተና ለመጀመር ስንት ቀን የቀረ?
5 ቀን ወይ 6 ቀን።
ከዛሬ ጀምሮ ማታ ማታ ታጠናለህ።
እሺ።
ምዕራፍ 3ን ጨረስክ? አዎ ጨርሻለሁ። ጥሩ፣ አራትን ጀምር። ምን ሆንክ? 7 ሰዓት ተኩል ሆነ እኮ። አዎ አንተ ሆነ። በቃ እስኪ ነጋ ትጨርሳለህ። እስኪ ነጋ? አዎ። ሰውዬ አታፍጥጥ፣ አርፈህ አጥና። አንተ ጭራሽ ተኛ እንዴ? ሶስት ምዕራፍ ሙሉ እኮ አንብቤ ጨረስኩ። አንተ እኔ እኮ ስማር በአንድ ሌሊት አንድ መጽሐፍ እኮ ነው ጨርሼ ማድረው፣ ግን አላለፍሽም።
ሟች ሟች ነገረኛ ማዘርን ማዘር እንዲሁም እንዲህ ናቸው። ጭራሽ ሙድ ይዘህ አለቀልህ ወንድሜ።
በሩን ክፍት አድርገው ሄደው ነው እነዚህ የሰላቢ ልጆች። ሌባስ ቢገባ
በትድንኩል ግፋብልዮ ትነጸላይ ቆልዓ ከይተሸትትዮ ወይላለይ።
Hello።
ወይ አባዬ።
የታባን አንተ?
እኔ ራቅ ያለ ቦታ ነኝ። ምን ነው?
ፈልጌ ነው። ቶሎ ቤት ና።
አረ ሩቅ ነው ያለሁት። ወደ ከታ እየሄድኩ ነው።
አሎ ከታ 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 ነሽ brother፣ የሞላው ለሰው ከታ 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 ቤት አለኝ ብላችሁ እንዳትመጡ አፍጥኑት። አሁኑኑ ነው።
እንዴ አረ ምንድን ነው አባዬ፣ ሩቅ ነን። ለዛ እኮ ነው።
ወልዶ እንዳልወለደ የወላድ መሃን ውሃ እንኳን የሚያቀብለኝ ልጣ እዚህ ቤት።
ደህና ዋሉ ባሽዬ።
ሊሊሾ ሜሪዬ፣ ደግሞ አይገርም። ልክ ሳስባችሁ እናንተ እድሜያችሁ ረዥም ነው ማለት ነው። ግቡ። ሜሪዬ እንዴት ነው ታዲያ ሀገሩ እንደመድሽ? አየሩ እንዴት ነው ተስማማሽ?
በጣም አሪፍ ነው ባሽዬ፣ ተመችቶኛል።
እና እንዴት ነው ትዳር ምናምን አልታሰበም?
አረ የለም ባሽዬ።
ታይ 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 ሜሪዬ፣ ባይሆን የወንድ ምርጫሽን ንገሪኝ። መስፈርትሽ ምንድን ነው አንቺ ለትዳር የወንድ ምርጫሽ? የሊሊሾ እንኳን አውቀዋለሁ።
ሃይማኖቱንና ባህልን የሚያከብር ቢሆን ደስ ይለኛል ባሽዬ።
በጣም ጥሩ ምርጫ ሜሪዬ። እኛም በሴት እንደሱ ብናገኝ አንምርም።
እዚህ ቤት ምን አይነት መንፈስ እኮ እንደገባ ኧረ
ከቻለ።
አባዬ፣ እኛ እሺ ከአንተ ምንድን ነው መማር ያለብን? ቢያንስ አንተ ትልቅ ሰው ነህ፣ ለመኖር ትንሽ ጊዜ ነው የቀረህ አይደል? ምን አለ ደጁን እንኳን ረግጠህ ብትመጣ። ደህና ዋላችሁ እህቶቼ፣ እንዴት ዋላችሁ?
ከመቼው ከመቼው።
ሜሪዬ፣ ሌላስ ሌላ ምን አይነት መስፈርት ነው ያለሽ ወንድ ላይ?
ስፖርት የሚሰራ ጠንካራ ይሁን ደስ ይለኛል።
ፈርጠም ያለ።
ጀሞ ዛሬ ምንድን ነው የሚገባለት? Chest ነዋ።
የት አባታችሁን የመጣችሁት የሰላቢ ልጆች?
ከባድ እንግዶች መጥተውብኝ ዛሬ አልመጣም። ዝም ብዬ ባለው አየር ቤት እገባለሁ። አባዬ ስንት ኪሎ ነህ?
65።
ዝም ብዬ ቤት 65 ኪሎ አግኝቻለሁ። እሱ ገፋ ገፋ አደርጋ አባዬ እንደዚህ ትተኛልኛለህ። ዝም ብዬ ደረቅ ገፋ ገፋ አደርጋለሁ። እሺ የፈጠነ መቶ አለቃንም ጠራልኝና ዝም ብዬ triceps ልግባባችሁ። ተነስ ተነስ አባዬ እባክህ እምቢ እንዳትለኝ።
ኧረ ይጥለኛል ሜሪ ይጥለኛል።
ባሽዬ።
ኧረ
ተነስ ተነስ አባዬ።
ምንድን ነው አንተ እንደዚህ ያሰፋፋው ባሻ?
ምንድን ነው ተሺ?
ተሺ የኔ ጌታ እንኳን ደህና መጣ።
የትኛው ነበር አልተገረዘም ያልከኝ ባሻ?
ያኛው ተሺ ያኛው ነው።
ኧረ አውቆ ነው።
አንዱን እስቲ ቶሎ በል አውልቀው፣ ሸካ አድርጌው ልጅ።
ኧረ ሸክከው ሸክ አድርግለት።
ምንድን ነው አባዬ?
እኛው ደግሞ ትንሽ አልጋ ላይ ይሸናል፣ ትንሽ ይቃዣል ምናምን። ተሽዬ የቅዠት የለም?
ኧረ አለኝ ባሻ። ና ሁለት ወንድ አሰዳቢ ና።
Oh my God, disgusting።
እናንተ ውሾች እኔ ላይ አራዳ ልትሆኑ እ? እኔ ነኝ የወለድኳችሁ፣ አባተ ነኝ።
እንዴ ተሺ፣ ኧረ አባዬ
ገነጠለው። ኧረ
ስራው ተጠናቋል። ደህና ዋል ባሻ።
ኑ ኢትዮጵያን እንርገም። ልክ እንደ አሜሪካው አይነት፣ ልክ እንደ ሎስ አንጀለሱ ሀብታሟን ካሊፎርኒያ እንዳደረጋት ዶግ አመድ፣ በፍጹም ጊዜ የማይሰጥ እሳት ያግኝሽ የሰደድ፣ ምንም ሀብትሽን ሳይነካ ዘረኝነትን የሚያነድ፣ ያሞቀሽ የድህነት ልብስ በሀብት ነፋስ ይገፈፍ፣ ይምጣብሽ መሬት መንቀጥቀጥ እዳሽን ብቻ የሚያረግፍ፣ በቀድሞ ጀብዶችሽ ድስኩር ጆሮአችን ከምታደሚ በገሃድ ከፍ ከፍ በይ፣ በስኬት ታሪክ ድገሚ። አርግዢ ንጉሥ ውለጂ፣ ማንንም ከቶ ሳይሰማ እውነትን የሚያስተናግድ፣ ሐሰትን ማዋረድ እንጂ ለፍትህ ልቡ የሚደማ፣ በደልን የሚያወላግድ። ሰው የሚገፉ ልጆችሽ ጨርቅ እየጣሉ ይበዱ፣ ሙስና የሚበሉበት ሆዳቸው አብጦ ይፈንዱ።
የፈለገ ቆራጥ የፈለገ ጽኑ ልትሆኑ ትችላላችሁ። ነገር ግን ፊቱ ላይ ብጉር ወጥቶ ማፍረጥ እየቻለ እስኪደርቅ ጠብቃለሁ እንደሚል ሰው ጽኑ የለም።
በተአምር የለም የለም። እኔ ነኝ ያለ ሰው አይችልም። አላፈርጥም ብሎ ይጠብቃል ይጠብቃል። ከዛ ነካ ነካ አድርጎ በቃ አይችልም። የሆነ ሰዓት በቃ ይወስናል አይደል? እኔ ነኝ ያለ ጽኑ ሰው ይህንን ነገር አለማድረግ አይችልም።
Beatnuts, Mr. Meth. You know how we do.
አረ ኢትዮጵያ ውስጥ ድቃላ በዝቷል። እግዚአብሔርን ድቃላ በዝቷል።
እውነት ነው።
ይህ ቆሻሻ ልጅ አይቷል።
ቆሻሻ ቆሻሻ።
እንደዚህ አይነት ማን ነው እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
The lover, lover. The lover, lover. Sexy on the cover.
አስቱ ወይ እንዴ የባለፈው ቀሚስ አይደለም እንዴ?
አዎ የባለፈው ቀሚስ ነው።
እና ሁለት ነው እንዴ እዛ ነው የገዛሽው?
አንድ ነው የገዛሁት። ኧረ ይሄ የባለፈው እኮ ነው።
የባለፈው እንዴ ታዲያ እንደዚህ ነበር እንዴ? ታዲያ ቀሚሱ
እንዲህ አይደለም። ይሄ እንደዚህ ስለሆነ ነው።
ቦርጭ ምናምን እንዳይታይ ነው።
ቀሚሱ እንዲህ ነው።
አስቱ ምንድን ነው የሚሻልሽ?
ቀሚሱ ይኸውልሽ እንዲህ ነበር ቀሚሱ።
አስተካክልሽ ልበሽው።
ቀሚሱ እንዲህ ቀሚሱ እንዲህ ነው።
ወይኔ አስቱ ቦርጭሽ ቦርጭሽ
ምንድን ነው? እና ታዲያ ያዞርኩት ለዛ ነው።
ይህን ፈርታ አይደል የመጀመሪያው።
እና ለዚህ መስሎኝ እንደዚህ ያረኩት። ቦርጭሽ
እንደዚህ ይሻላል።
ቦርጭና ውሃ እያሳሳቀ ነው። የምር እንዴት ቦርጫችሁ እንደመጣ አታውቁም። ብቻ ቀስ እያለ የሆነ ሰዓት ላይ ቦርጫ መሆናችሁ ራሳችሁን ታገኛላችሁ። So take care።
ኳልሻ ይኸው ድራፍትሽንም ጠጥተሻል፣ ምግብሽንም በልተሻል። ከዚህ በኋላ ፋኖ ቀጥ ብለህ ቤት ትሄዳለህ። ስትደርስ ደውልልኝ፣ ታክሲ ይዘህ ሂድ። እሺ? እቤት እንደደረስክ ደውልልኝ።
አንተ የት ነህ?
ምን አገባህ? ሂድ።
ልገባ ከሆነ አብሬ ልቆይ ነኝ።
ልገባ ሂድ። ሲቀጥል በቃ ምን ልትሰራ መጣህ? አሁን ሸኝቼ አብቻ ጠጥቼ ልኬ
ስልኬ እኮ ባትሪ ስለዘጋ እቤት መድረሴን ልነግርህ ነው የመጣው። ደርሻለሁ እቤት።
አሁን ተቀመጥሽ። ሲያስጠላኝ። በል ተጠግበህ ሂድ። አሁን ድጋሚ እየተከታተልክ ማነሽ? እስኪ አንድ አንጭለት እስኪ።
ሂድ።
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ የጤፍ መግዣ ብር ጎሎኝ ነው ቁ ሲደርስ የሚመልስልሽ አንድ 5,000 ብር ላኪልኝማ ብላሻለች።
ኧረ ኧረ ደግሞ ጭራሽ ደግሞ የጤፍ መግዣ አላችሁ?
ጎሏት እኮ ነው።
የምን ጎሏት ነው? መግዣ ማትል
መግዣ ምናምን የሚሉ በ5,000 ብር እንደ እርሶ ጥቁር የዳጉሳ ጤፍ መሰሉት? እንደኔ ነጭ ጤፍ እኮ ነው እኛ የምናስፈጨው። ከሌለኝ የለኝ የማይሉ
ደግሞ ብለህ ብለህ መሳደብ ጀመርክ ዳጉሳ ብለህ።
ሲጀምር ከእኛ የበለጡ ችጋራም ነው። እናቴ ተይ ትቅርብሽ፣ እሷ ጎረቤት አትሁኝ እያልኳት የሚጋግሩት እንጀራ አንኩሮ ይኑቦት።
ኧረ
ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። ሀሳብ አስተያየት comment አድርጉ። ቪዲዮ like ያደረጋችሁ like አድርጉ። በቀጣይ ባሪፍ ቪዲዮ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።